ሰላም ውድ ተመልካቾቻችን፣ እንደምን አላችሁ? በዛሬው ዝግጅታችን ስለ NLP ሀሳብ እናያለን። አብሮን የተፈጥሮ ቋንቋ ማቀነባበሪያ ወይንም natural language processing በአጽሮቱ NLP ኮምፒውተሮች የሰውን ቋንቋ እንዲረዱ፣ እንዲተረጉሙና እንዲያሸጋግሩ ወይንም ግብረ መልስ እንዲሰጡ የሚረዳ የሰው ሰራሽ intelligence ዘርፍ ነው። NLP ከብዙ የትምህርት አይነቶች የኮምፒውተር ሳይንስና የስሌት linguistics ን ጨምሮ በሰዎች ግንኙነትና በኮምፒውተር ግንዛቤ መካከል ያለውን ክፍተት ለመሙላት በሚደረገው ጥረት ልክ ያስባል። የተፈጥሮ ቋንቋን ማቀናበር አዲስ ሳይንስ ባይሆንም ከሰው ወደ ማሽን ግንኙነት ላይ ላለው ፍላጎትና ለትልቅ data፣ ለኃይለኛ computing እና ለተሻሉ ስልተ ቀመሮች በመገኘቱ ቴክኖሎጂው በፍጥነት እየገሰገሰ ነው። እንደ ሰው በእንግሊዝኛ፣ ስፓኒሽ ወይንም በቻይነኛ መናገር እና መጻፍ ይችላሉ። ነገር ግን የኮምፒውተር የአፍ መፍቻ ቋንቋ የማሽን ኮድ ወይም የማሽን ቋንቋ በመባል የሚታወቀው በአብዛኛው ለብዙ ሰዎች ለመረዳት የማይቻል ነው። በመሳሪያ ዝቅተኛ ደረጃዎች ወይም machine code መግባባት የሚከናወነው በቃላት ሳይሆን በሚሊዮኖች በሚቆጠሩ ዜሮዎችና አመክንዮአዊ ድርጊቶች ነው። በእርግጥም ፕሮግራመሮች ከ70 ዓመት በፊት ከመጀመሪያዎቹ ከኮምፒውተሮች ጋር ለመገናኘት የጡጫ ካርዶችን ይጠቀሙ ነበር። ይህ መመሪያና አድካሚ ሂደት በአንጻራዊ ሁኔታ ሲታይ በአነስተኛ ቁጥር ባላቸው ሰዎች ተረድቷል። የተፈጥሮ ቋንቋን ማቀናበር ኮምፒውተሮች በራሳቸው ቋንቋ ከሰዎች ጋር እንዲግባቡና ሌሎች ከቋንቋ ጋር የተያያዙ ተግባራትን እንዲመዝኑ ያግዛል። ለምሳሌ NLP ከኮምፒውተሮች ጽሑፍ እንዲያነቡ፣ ንግግር እንዲሰሙ፣ እንዲተረጉሙ፣ ስሜትን እንዲለኩና የትኞቹ ክፍሎች አስፈላጊ እንደሆኑ እንዲወስኑ ያስችላቸዋል። የዛሬዎቹ ማሽኖች ከሰዎች በበለጠ ቋንቋን መሰረት ያደረጉ መረጃዎችን ያለ ድካምና ወጥነት ባለው አድሎ በሌለው መንገድ መተንተን ይችላሉ። ከሕክምና መዛግብት እስከ ማህበራዊ አውታራዊ መረቦች በየቀኑ የሚመነጨውን አስገራሚ ያልተዋቀረ መረጃ መጠን ግምት ውስጥ በማስገባት የጽሁፍና የንግግር መረጃዎችን በብቃት ለመተንተን automation ወሳኝ ይሆናል። የሰው ልጅ ቋንቋ በሚያስደንቅ ሁኔታ የተወሳሰበና የተለያየ ነው። በቃልም ሆነ በጽሁፍ ራሳችንን መወሰን በሌላው መንገድ እንገልጻለን። በመቶዎች የሚቆጠሩ ቋንቋዎችና ዘዬዎች ብቻ ሳይሆኑ በእያንዳንዱ ቋንቋ ውስጥ ልዩ የሰዋሰውና የአገባብ ሕጎች፣ ውሎች እና ቃላቶች ስብስብ አለ። ስንጽፍ ብዙ ጊዜ ቃላትን እንሳሳታለን ወይም እናሳጥራለን ወይም ስርዓተ ነጥብን እንስታለን። ስንናገር ክልላዊ ዘዬዎች አሉን እና እንጉረመረማለን፣ እንተባተባለን እና ቃላትን ከሌሎች ቋንቋዎች እንወስዳለን። ክትትል በሚደረግበትና ቁጥጥር ያልተደረገበት ትምህርት እና በተለይም ጥልቅ ትምህርት አሁን የሰው ቋንቋን ለመቅረጽ በሰፊው ጥቅም ላይ እየዋለ ቢሆንም በእነዚህ የማሽን መማሪያ አቀራረቦች ውስጥ የግድ የማይገኙ የአገባብና የትርጉም ግንዛቤና የጎራ እውቀትም ያስፈልጋል። NLP አስፈላጊ ነው፣ ምክንያቱም የቋንቋ አሻሚነትን ለመፍታትና ጠቃሚ የቁጥር መዋቅርን በመረጃው ላይ ለብዙ ታችኛው ተፋሰስ አፕሊኬሽኖች ለምሳሌ የንግግር ማወቂያን ወይም የጽሁፍን ትንታኔን ጨምሮ ለማስረከብ ወይም ለመንገር ያስችላል። የተፈጥሮ ቋንቋን ማቀናበር የሰውን ቋንቋ ለመተርጎም ብዙ የተለያዩ ቴክኒኮችን ያጠቃልላል። ይህም ከስታቲስቲክስ እና ከማሽን መማሪያ ዘዴዎች እስከ ደንበኞች ተኮርና አልጎሪዝም አቀራረቦች ድረስ ያካትታል። በጽሁፍና በድምፅ ላይ የተመሰረተ መረጃ ልክ እንደ ተግባራዊ አፕሊኬሽኖች በጣም ስለሚለያይ ሰፊ የአቀራረብ ድርድር እንፈልጋለን። መሰረታዊ የ NLP ተግባራት ማስመሰያና መተንተን፣ ማረም፣ መግረፍ፣ የንግግር ክፍል መለያ መስጠት፣ ቋንቋን ማወቅ እና የትርጉም ግንኙነቶችን መለየት ያካትታሉ። በክፍለ ትምህርት ቤት ውስጥ አረፍተ ነገሮችን diagram ካደረጉ እነዚህን ተግባራት ከዚህ በፊት በእጅ ሰርተዋቸው ሊሆን ይችላሉ። NLP ዎችም አሰራራቸው በኮምፒውተር ዥረት መልኩ በዚሁ level ያልፋሉ። በአጠቃላይ የ NLP ተግባራት ቋንቋን ወደ አጠር ያሉ elementary ክፍሎች ይከፋፍሏቸዋል። በክፍሎቹ መካከል ያለውን ዝምድና ለመረዳት ይሞክሩና ክፍሎቹ ትርጉም ለመፍጠር እንዴት አብረው እንደሚሰሩ ማሰስ ይችላሉ። እነዚህ መሰረታዊ ተግባራት ብዙውን ጊዜ በከፍተኛ ደረጃ NLP ችሎታዎች ውስጥ ያገለግላሉ። ለምሳሌ የይዘት ምደባ፣ ርዕስ ግኝት፣ corpus ትንተና፣ አውዳዊ ማውጣት፣ ንግግር ወደ ጽሁፍ መቀየር፣ የስሜት ትንተና፣ የሰነድ ማጠቃለያ፣ የማሽን ትርጉም በምንመለከትበት ጊዜ ይህ የ NLP ትልልቆች ስራዎች ናቸው። በእነዚህ ሁሉ ጉዳዮች ላይ ዋናው ግብ የጥሬ ቋንቋ ግብዓትን ወደ ወስዶ ልሳንና ስልተ ቀመሮችን በመጠቀም የበለጠ ዋጋ በሚያስገኝ መልኩ ለመለወጥ ወይም ለማበልጸግ ነው። የተፈጥሮ ቋንቋን ማቀናበር NLP ኮምፒውተሮች ብልህና ጠቃሚ በሆነ መንገድ ከሰው ቋንቋ የሚተነትኑበት፣ የሚገነዘቡበትና ትርጉም የሚያገኙበት artificial intelligence መስክ ነው። NLP ን በመጠቀም ገንቢዎች ተግባራትን ለማከናወን እውቀትን ማደራጀትና ማዋቀር ይችላሉ ማለት ነው። NLP ላይ ያለን አጠር ያለ መረጃ ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።